የሸገር ዳቦ ምርቱን በሰዓቱ ለሕዝቡ ማድረስ አለመቻሉንና የዳቦ ጥራትም ከበፊቱ እየቀነሰ መምጣቱን ለአማራ ብዙኃን መገናኛ ድርጅት ቅሬታቸውን ያቀረቡ የአዲስ አበባ ነዋሪዎች ተናግረዋል። ዳቦ ይቀርብባቸው የነበሩ ቦታዎችና ሱቆችም ከታሰበላቸው ዓላማ ውጭ እየዋሉ ነው ተብሏል። ራሄል ደምሰው።
የአዲስ አበባ ነዋሪዎችን የዳቦ አቅርቦት ችግር ለመቅረፍ በሰዓት 80 ሺህ በቀን 2 ሚሊዮን ዳቦ እንዲያመርት ታስቦ በአዲስ አበባ የተገነባው ሸገር ዳቦ ፋብሪካ የሚያመርተውን 100 ግራም ዳቦ በ75 ሳንቲም ለሕዝቡ ማቅረብ ከጀመረ ወራቶችን አስቆጥሯል። ይሁን እንጂ አሁን ላይ ምርቱን በሰዓቱ ለሕዝቡ ማድረስ አለመቻሉንና የዳቦ ጥራትም ከበፊቱ እየቀነሰ መምጣቱን ለአማራ ብዙኃን መገናኛ ድርጅት ቅሬታቸውን ያቀረቡ የአዲስ አበባ ነዋሪዎች ተናግረዋል።
አገልግሎቱ በጣም ቆንጆ ነው። ከመጀመሪያ ሲጀመር ጥሩ ዳቦ ነበር የሚመጣው፣ ሳይዙ ማለት ነው። አሁን ግን እዚህ ውስጥ አሁን ከፍቼ ባሳይሽ አንዱ ትልቅ ነው፣ አንዱ ትንሽ ነው። ደግሞ ማሽኑ ውስጥ አሮ የሚወጣበት ቀን አለ።
ይሄ የሸገር ዳቦ ብዙ ጊዜ ለድሃ ጥሩ ነው፣ ለህፃናት ጥሩ ነው። ተደስተን ነበር ይሄ ይመጣል ብለን ስናስብ ስንጓጓ ይኖር ነው። ግን ይቅርታ አድርግልኝና ከሚመጣው የማይመጣውም ይበልጣል። ስንጎርሰው ደግሞ ትንሽ አገልግሎቱም ይሄን ያህል አያረካም። በይበልጥ ደግሞ ንጽህና ያስፈልገዋል። ንጽህና የለም።
ተጠቃሚዎቹ ሸገር ዳቦ እንደተጀመረ የአቅርቦት ችግሩን ይቀንሳል በሚል ደስተኛ እንደነበሩ ገልጸው አሁን ላይ ግን ዳቦ ይቀርብባቸው የነበሩ ቦታዎችና ሱቆች ከታሰበላቸው ዓላማ ውጭ እየዋሉ ነው ሲሉ ተጠቃሚዎች ነግረውናል።
የሸገር ዳቦ አገልግሎት ሰፈር ሰጥቶም አያውቅም። ያው መኪናው ከቆመ ጀምሮ እንደምናየው ነው። አንድም ቀን የሰጠበት አጋጣሚ የለም። አካባቢውም ላይ ብዙ ተጠቃሚዎች ነበሩ። በቅርብ ርቀትም ዳቦ ቤቶች የሉንም። አገልግሎት የሚሰጥበት ሂደት ቢፈጠር አሪፍ ነው። አገልግሎቱን መስጠት ካልቻለ ደግሞ ከአካባቢ እንዲወገድልን እንፈልጋለን። መሀል ለመሀል ቆሞ መሀል ለመሀል መኪናዎች ማለፊያ ያጥተዋል።
በየቦታው ቆሞ እናየዋለን። ግን የሚሰጠው አገልግሎትና እንትኑ መንግስት ላሰበለት አላማ እየዋለ አይመስለኝም። አንዳንድ ቦታ ላይ የጀበና ቡና ሁሉ ተጀምሮበት ያየሁበት አጋጣሚ አለ። እንደገና ዳቦ ራሱ ከስንት አንዴ ነው ዳቦ የሚገኘው። ሌሎች ለስላሳ የተለያዩ ነገሮች ነው አትክልት ተይዞበት የምናየው። መንግስት ይህንን ነገር አምጥቶ ሲያቆመው ለምስኪኑ ህብረተሰብ የሆነ ነገር ሊሰጥ ነው። ስለዚህ ለታሰበለት አላማ መዋል አለበት።
የዳቦ አቅርቦቱን በማሻሻል ለተጠቃሚዎቹ ማድረስ ስለሚያስፈልግ የሚመለከታቸው አካላት ክትትል እንዲያደርጉም ነዋሪዎች ጠይቀዋል።
ዳቦ ንጹህ መሆን አለበት፣ ትኩስ መሆን አለበት። መጥፎ ከሆነ እኮ በሽተኛም ልትሆን ትችያለሽ። ለወደፊቱ ግን ለህፃናት ብላችሁ የመጣ ነገር በትክክሉ ይቅረብ።
የዳቦውን ጥራት አሻሽለው እንደገና አቅርቦቱን ቢያመጡት ጥሩ ነው።
እዛ ያሉት ሰራተኞች ይህንን ቁጥጥር ቢያደርጉት መልካም ነው ብዬ አስባለሁ።
አገልግሎቱን ቢሰጥ ያሉት አካባቢ ለምሳሌ ዳቦ ፍለጋ የትና የት እንደሚሄድ አውቃለሁ፣ አያለሁ። ስለዚህ ከዚህ አንጻር አገልግሎት ቢሰጣቸው ለሰዎቹ ለእኛም ቢሰጠን ተመራጭ ነው።
የሸገር ዳቦ ፕሮጀክት ስራ አስኪያጅን መረጃ እንዲሰጡን በተደጋጋሚ የጠየቅናቸው ቢሆንም ፈቃደኛ ባለመሆናቸው ምላሻቸውን ማካተት አልቻልንም። መረጃውን ለመስጠት ፈቃደኛ ሲሆኑም አማራ ብዙኃን መገናኛ ድርጅት ምላሻቸውን ለማካተት ዝግጁ መሆኑን ይገልጻል።